ከርታታ ኮከቦች፣ ደራሲ ማዕበል ፈጠነ፣ ክፍል 27፣ ከሰይጣን ጋር እራት። አራት አይናውን ከሸኙ በኋላ ሁለቱም ስለመናው በየፊናቸው ሲያሰላስሉ የገሞራው ጥርስ ቁርጥማት ተነሳበት። ገሞራው ወደ ሌላ ሐሳብ ጭልጥ አለ። የሞት ጊዜው እንደደረሰ እያሰላሰለ ከታሪኩ ፊት ለፊት ከአለቱ ላይ ጋደም ብሎ ጥርሱን ይጎረጉራል። በዚህ ሳምንት ደግሞ የጥርሱ ነገር አንገብግቦታል። በግራ ጉንጩ በኩል ጥርስ ቁርጥማት ያላምጠዋል። የህማሙ ስሜት በቀኝ በኩል ጭምር ይሰማዋል። ድዱ ትኩስ ደም ጎርሷል። ከጥርሱ ውስጥ የተሰገሰገውን የአበው ጎመን የሚባለውን ቅጠል ከተቦረቦረ ጥርሱ ለማላቀቅ በቀጭን ለበቅ ጥርሱን ጎርጉሮ ይባስ አሳምሞታል። በዚያ ላይ ብርዱ ሆዱን እየነፋው ሩጥ ሩጥ እያለው ነው። ከመናው ቀምሶ ከሞት ካልተገላገለ በቀር ረጅም እድሜም ያለው አይመስልም። በጥርሱ በኩል የሚገዘግዘው ደዌ ለሞት የሚያደርስ በሽታ እየሆነ መጥቷል። ከዚህ በፊት በዚሁ የጥርስ ቁርጥማት መሰል በሽታ ትልቅ ወንድሙን አጥቷል። ኋላም ውድ እህቱን ቀብሯል። ልጅ እያለም እናቱ በዚሁ ደዌ ከዚህ ዓለም እንደተለየች ዜና ሞቷን ተረድቷል። ራሱ ገሞራውን እያጠባች እያለች ነበር በጥርስ ቁርጥማት መሰል ደዌ መቃብር የወረደችው። በዚህ ሕማም የተነሳ እጓለማውታ ሆኖ እንዳደገ ከገሞራው በቀር የሚያውቅለት የለም። እናቱ፣ እህቱ፣ ወንድሙ የሞትን ጽዋ እንደጠላ በተራ ጨልጠውታል። አሁን ደግሞ ተራው የገሞራው ነው። በእነ ገሞራው ቤት ሞት በተራ ነው። ዳሩ ግን የሞት ተራው ከመድረሱ በፊት እንደ ተዋናይ ወደ ስውር ዓለም ገብቶ መልአከ ሞትን ገዝቶ መኖር ፈልጓል። ለዚህ ነበር ቶሎ መናውን መቅመስ መሻቱ፣ መመኘቱ፣ መጎምጀቱ፣ መሰሰቱ፣ ከአራት አይናው እግር ስር መሰንበቱ። ይህን ሲያወጣ ሲያወርድ መምሸት አይቀርምና መሸ። ብርዱን ተከትሎ የመጣ የጥርስ ቁርጥማት የራስ ምታት አስከትሎበት ሲወዛወዝ አምሽቶ አንድ አስጨናቂ ሐሳብ ብልጭ አለበት። ወደ ታሪኩ ዘወር ብሎ መቁለጭለጭ ጀመረ። ከዚያም ወደ አለቱ ጠጋ ብሎ የጸደይ ጨረቃ ሊያልቅ እየተገባደደ ነው። ሰኔ መጨረሻ ግድም ያከትማል። አሁን በሰኔ ወር ከመናው ካልቀመሱ ወደ ሀገር ይመለሳለሁ አለ ገሞራው። ለምን? በስውር ዓለም ልንኖር አይደል እንዴ ሀገር አቋርጠን ወንዝ ተሻግረን የመጣ ነው? የምን ሰኔ ነው? ውሳኔውን መጠበቅ አለብን አለ ታሪኩ። ጥርስ ቁርጥማቱ እየባሰብኝ ነው። ይህ ደግሞ አንድ ምስጢር እየነገረኝ ነው። ገሞራው ቡዝዝ ፍዝዝ እንዳለ እምባ ባይኑ ተኳለ። ራሱ በተናገረው ቃል እምባው ተናነቀው። ታሪኩ ግራ ገብቶት በአትኩሮት ተመለከተው። ማርያምን መመለስ ከቻሉ እመለሳለሁ። በእርግጥ በዚህ እኩይ ዘመን ተመልሼ ወደ ቅኔ ቤቴ መድረስ ቀላል ነገር አይደለም። ኢትዮጵያ ምስቅልቅሉ ወጥቷል። ሞት በየቁጥቋጦው ተወሽቋል። ብጥብጡ ቀዝቀዝ ካለ ወደ ቅኔ ቤቴ ተመልሼ በዚያ መቀበር እፈልጋለሁ። በየኔታ መወድስ ግብአተ መሬቴ ይፈጸማል። እንደ ሄርማ ያለ መወድስ መቀበር አልፈልግም አለ ገሞራው። መቃብር? ኧረ በስመ አብ በል፣ የምን ቀብር ነው የምታወራው? አለ ታሪኩ ግራ ገብቶት እያማተበ። መልአከ ሞትን አውግዘን እስከፈለግነው በሕይወት ለመኖር ወስነን መተን ሞትን ትጠራለህ? ታሪኩ እየተርበተበተ ተመለከተው። ታሪኩ በገሞራው ንግግር ቢርበተበት ይገባዋል። ለምን ቢሉ ገሞራው የዋዛ ሰው አይደለም። የሚሞትበትን ቀን ለይቶ ያውቃል ተብሎ ይገመታል። በከፊል የቀመር ሊቅ እስከሆነ ድረስ ያ ነገር ያቅተዋል ተብሎ አይገመትም። እሱም ቢሆን በቀልድ መልኩ ተናግሮት ያውቃል። ሞትን በሚፈሩ ሰዎች ጭምር ሲስቅ ነበር። ወደ ስውር ዓለም ለመግባት መፈለጉም ለዚህ ይመስላል። ጥቂት ዕድሜ ኖሮት አንዳንድ ነገር መስራት ይፈልጋል። የተዋናይ ዓለም ሰዎች ደግሞ መልአከ ሞትን የመገዘት ኃይል በእጃቸው እንደሆነ ከልጅነቱ ሲወራ ሰምቷል። ይህንን የመሰለ ውድ ጥበብ ባለባት ሀገር እየኖረ እናቱ በሞተችበት ሞት ሊሞት አይፈልግም።
የወንድምና የእህቱ ተከታይ ሆኖ የሙታን አጃቢ ሊሆን እንዴት ብሎ? ገሞራው ሁሉም መመርመር ቢወድም በሞት በኩል ያለው ምርምር ግን ቀላል ነው። የራሱን የሞት ቀን ለይቶ ለማወቅ እምብዛም ድፍረቱ የለውም። ጀምሮ ይተወዋል። በፈጣሪ ስራ እኔ ፍጡሩ መግባት የለብኝም፣ ይህ በአበው ዘንድ የተወገዘ ነው ሲል ለራሱ ይናገራል። በእሱ በኩል ያለው እሱ ብቻ ነው። በእርግጥ የሞትን ምስጢር ቢፈልግ በቀላሉ ማወቅ ይችል ነበር። ከፍልስፍናው ይልቅ መንፈሳዊነት ስለሚበልጥበት ወደዚህ ምስጢር ዘው ብሎ ገብቶ ተፈላስፎ አያውቅም እንጂ። ወደዚህ ሐሳብ ለመግባት በቅጽበት ወስኖ በቅጽበት ያፈርሰዋል። ለፈጣሪ ይተወዋል። በፈጣሪ ስራ መግባት አይፈልግም። የእኔ ስራ በተፈጥሮ ላይ መመራመር ብቻ ነው፣ መግደል ማዳን የጌታ ስራ ነው ሲል ለብቻው ይኩተመተማል። በዚያ ላይ ወደ ስውር ዓለም ከገባው ምስጢሩ ከዚሁ ይጠብቀኛል ሲል ቸላ ይለዋል። ዛሬ ግን ስለ ጥርሱ ሕማም ሲያሰላስል ቆይቶ የወንድሙ ዕጣ ፈንታ ትዝ አለው። በጸደይ ወር የጀመረው የጥርስ ሕማም ከዚህች ዓለም እንዳሰናበተው ትዝታው መጣበት። ገሞራው ቀጠለ። በዚህ ዛፍ ስር የምቆየው እስከ ጸደይ ወር መጨረሻ ብቻ ነው። ከጸደይ ወር በኋላ ወደ ቅኔ ቤት እመለሳለሁ። የመልአከ ሞትን ጽዋ ቅኔ ቤት እጨልጠዋለሁ። ይህ መና በራሱ ከሰይጣን ዓለም የሚመጣ ሊሆን ይችላል። በዚያ ላይ የመና ቁራሽ ነገር ለዓለም ጠበብት ግልጽ ጥበብ አይደለም፣ ጥንቁልና ሊሆንም ይችላል። በዚያ ላይ መናው ከሰይጣን ዓለም መምጣቱን ማረጋገጫ የለንም አለ ገሞራው። ተው እንጂ ገሞራው፣ ዛሬ ትክክል አይደለህም። ድሮውን ወደዚህ ዓለም እንድንመጣ ያነሳሳኸኝ አንተ ነበርህ። ሄርማ መንገድ የቀረው የስውሩን ዓለም ምስጢር ለማጥናት እየናፈቀ ሳለ ነበር። እኛ ግን እስከ መጨረሻው ውሳኔውን መጠበቅ አለብን። ከሰይጣን ሊሆን ይችላል በምትለው ውስጥ የኔም ጥርጣሬ ነበር። አሁን ግን ከሰይጣን እንደማይሆን እያመነው መጥቻለሁ። የሰይጣንን ውትልፍ ምስጢር ቀደም ሲል አይቼዋለሁ። መና አምጥቶ እንደማይመግብ ተረድቻለሁ። ግፋ ቢል ወደ መንደር ወስዶ ቁራሽ ካለበት ሊያደርስ ይችላል አለ ታሪኩ ሰይጣንን እያናናቀ የጠቢባኑን ውሳኔ እየጠበቀ። እንዴት እንዴት? ገሞራው ተፈናጥሮ ሄዶ ካጠገቡ ቁጭ አለ። በደንብ ለመስማት ነው። ቅኔ ቤት ሳለሁ ሰይጣን ይሁን ወይም ዛር እራት ሊመግበኝ ፈልጎ ሲያቅተው አይቼዋለሁ አለ ታሪኩ ከሰይጣን ጋር እራት ሊበላ ከሰው እይታ የተሰወረባትን ቀን ወደ ኋላ ተመልሶ እያስታወሰ። ኧረ እባክህ አያ፣ ከሰይጣን ጋር ማን አገናኝቶህ? ተዋርሰህ ነበር ልበል እንዴ? አለ ገሞራው። እራሱ መጥቶ ነዋ ሲል በጣም ከትከት ብሎ ሳቀ። ወደ ኋላ ተገልብጦ ሲስቅ ገሞራው ግን ፈገግ እንኳን አላለም። ደንግጧል። ሰው ሲደነግጥ ይረበሻል እንጂ ስቆ አያውቅም። ከሰይጣን ጋር እራት ለመብላት የተሰየሙት ቅኔ ቤት ሳለው ነበር። ቀኑ የፋሲካ ምሽት ነበር። በአንድ ፋሲካ ቀን ላይ መንደር ለመንደር ዞር ዞር እያሉ በእንተ ማርያም ስል ውዬ ወደ ማታ ለብቻዬ ስኳትን አንድ ጥላ ዘበብ አለብኝ። ወደ ኋላ የዞር ስል ኮቴም ሆነ የሰው መዓዛ የለም። ዞር ዞር እያልሁ መንገዴን ቀጠሉ። ሰዓቱ በጣም እየመሸ ሲመጣ ትከሻዬን እየከበደኝ ሄደ። ጥቂት ቆይቶ መናገር የማይችል ግን በከንፈር ጥቅሻ የሚያዝ መንፈስ በፊት የተገደገደ። ፈዝዤ ቆምኩ። የጣቱን ቀለበት አውልቆ ወደ ጣቴ ላካት። ከጣቴ ላይ ለከክ አለች። ከዚያ በኋላ የገጠመኝን ችግር ባልናገረው ይሻላል አለ ታሪኩ እንዴት እንደተርበተበተ አስታውሶ። እረ በማርያም ጨርስልኝ። ይህንን የመሰለ እኩይ ነገር ጀምረ ማቆም የለብህም። ይልቁንም አራት አይናው እስኪመጡ ፀሐይ ወደ መስኮቷ እስክትጠልቅ አውራኝ። ገሞራው እንዲጨርስለት ጓጉቷል። መጨረሻው አሳዛኝ ነው። እንደ ቆላ ወባ ያንቀጠቅጣል። ቢቀርብህ ይሻላል አለ ታሪኩ መናገር ባለመፈለግ። የፈለገውን ያህል ከባድ ቢሆንም መጨረሻውን ትነግረኝ ዘንድ በሊቁ በክፍለ ዮሐንስ ስም ይዤሃለሁ። የዲማው ጊዮርጊስን ሳትነግረኝ ዛሬ ወደ ሌላ ምስጢር አንሄድም። ይልቁንስ ተረጋግተህ አምጣው። ከዚያ በፊት ግን ረሃብ አድክሞሃል መሰለኝ። ምግብ ማስቀደም አለብኝ። ፈጠን ብሎ ተነስቶ የተልባ ማር አዘጋጅቶ አቀረበለት። ታሪኩ ያን እየዋጠ ቀጠለ። ልጅ እያለሁ ጀምሮ በአዲስ ዓመትም ሆነ በትንሣኤ ከወላጆቼ ጋር አክብሬ አላውቅም። በዓመት በዓመት ቅኔ ቤት ነው የማከብረው።
የ1998 ዓመትን ትንሣኤ የሚያከበርሁት ዋሸራ አካባቢ በሚገኝ ሰፈር ነው። እንዘግድም መንደር ይባላል። ይህ እንዘግድም በታሪክ ድርሳንም ተጠቅሷል። በዚሁ አካባቢ የሚኖሩ ለጊዜው ስማቸውን የረሳኋቸው ሊቅ ነበሩ። በ1928 በጣሊያን ወረራ ጊዜ ጉባኤ ፈተው ወደ ጦር ሜዳ ሲሄዱ እንዘግድም ከሚባል ስፍራ የዘረፉት ቅኔ በመዝገበ ቅኔ ተከትቧል። ቆላ ወርጄ በእንተ ማርያም ብዬ ስመጣ ከዚያ ክፉ መንፈስ ጋር ተጋጠሙ። ግም አጋጣሚ ነበር። ቀለበቷን ከጣቴ ሰክቶ ተከተለኝ የሚል መልእክት ሰጠኝ። ከምልክት ቋንቋው በቀር ድምፅ አይወጣውም ነበር። እኔም ድምፄ የተሰለበ በደመ ነፍስ ተከተልሁት። ሂደን ሂደን ከአንድ ባል አገር ቤት ሰተት ብለን ገባን። ባልና ሚስቱ ተኮራርፈው ጠበቁን። እራት እስኪቀርብ መጠበቅ ጀመርን። ከባልና ሚስቱ ብዙ ጭቅጭቅ በኋላ ሴቷ አፈፍ ብላ ተነስታ እራት አቀረበች። ባለቤቷ አኩርፎ መሶቡን ረግጦት ተነሳ። ይህ ሁሉ ሲሆን እኔና ክፉ መንፈስ በስዋሬ ሆነን ቁጭ ብለናል። እኔ ግራ ገብቶኝ ሰውነቴ እንደ ቄጠማ ይውረገረጋል። ሰውነቴ ላብ በላብ ከመሆኑ የተነሳ ራሴን የሳተው መስሎኝ ጥርጣሬ ላይ ነበሩ። ሱሪዬ በውሃ ሲርስ ያ ነገር ያመለጠ ይመስሉኝ ነበር። ነገር ግን ከላብ በቀር ከሌላው ነገር ነፃ ነበሩ። ባልና ሚስቱ ከተጨቃጨቁ በኋላ ባለቤቱ አፈፍ ብሎ ሲነሳ ሚስቱ ራት እንዲበላ ከእግሩ ወድቃ ለመነችው። ረግጧት ወደ ማሳው ወጣ። ሽንት አክፍሎ እስኪመለስ ባለቤቱ እያለቀሰች መሶቡን ወደ ነበረበት መለሰችው። ያ መንፈስና እኔ ተፋጠጥን። ሊበላ ፈልጎ መሶቡ ሲነሳ ጦም ማደሩን ተረድቶ መሰለኝ ተቆጣ። ፊቱ ልውጥውጥ ሲል በደመ ነፍስ አየሁት። የፈራሁት አልቀረም ብሎ ታሪኩም ልውጥውጥ አለ። ከዚያስ ምን ሆነ? ገሞራውን ከመጠየቅ ታሪኩን ከመተረክ ከቶ ማን ሊያግዳቸው? ኧረ ጉድ ነው። ባለቤቱ ወደ መኝታው ሲያቀና ያን መንፈስ ቀድሞ ሄዶ ከቆጣ አልጋው ላይ ተነጠፈ። ሰውየው ወደ ቆጣ አልጋ ሲወጣ ከኪሱ ካራ አውጥቶ ጎኑን ወጋው መንፈሱ። ሰውየው ግን ምንም አልመሰለውም፣ ተሸብልሎ ተኛ። ያ ክፉ መንፈስም ከሰውየው ጎን ቁጭ አለ። በመካከል እኔ እንቅልፍ ጣለኝ። ማለዳ ያን እኩይ መንፈስ ልክ እንደ ጓደኛው ቀሰቀሰኝ። አፌ እንደተለጎመ ተነሳሁ። በምልክት ቋንቋ ከቤት እንደወጣ አዘዘኝ። ተያይዘን ወጣን። ጥቂት ራመድ ራመድ እያለን ከመንደሩ ፈቀቅ እንዳለን ቀለበቱን ከጣቴ አውጥቶ ሲወስዳት ወደ አእምሮ የተመለሱ። ከአጠገቤ ማንም ሰው አልነበረም አለ ታሪኩ ወደ ቅኔ ቤቱ ትዝታ ሽው ብሎ። እኔ አላምንም አለ ገሞራው። ይህ ምኑ ይታመናል? እኔም የገጠመኝን አወራሁ እንጂ አምኜበት አላውቅም። ይህን ምኑ ይታመናል? ከዚያስ አለ ገሞራው። ሰውየው ታሞ አደረ። በነጋታው ወደ ባላገሩ ቤት ስደርስ በጠና ታሞ ሰዎች ተሰብስበው ሲጨነቁ ደረሱ። የመጨረሻውን ለማየት በፋሲካ ሰሞን መንደሩን በእንተ ማርያም እያሉ ሰነበቱ። ሰውየው በ10 ቀኑ ከዚች ዓለም ተለየ። አልገረመኝም። ሰይጣን በስለት ነገር ሲወጋው አይኔ አይቷል። ከዚያ በኋላ ያንን አካባቢ በፍጥነት ለቅቄ ሸሸሁ። ተመልሶ መጥቶ እኔንም የሚወጋኝ እየመሰለኝ ያን ሰሞን ከራሴ ጋር ተለያይቼ ሰነበቱ። በዚያ ሰሞን በአይነ ሕሊና እየመጣ እርብሽብሽ ብዬ እንደነበር ትዝ ይለኛል። ውዳሴ ማርያምን አጥብቄ ጸልይ ነበር። ባላገሩ የሞተ ቀን አንድ አዝማሪ ጌታ ሞትሁኝ አለ መነሳቱን አውቆ የአዳም ልጅ ቀረ እንጂ በአፈር ተጨማልቆ እያለ ሲያለቅስ ነበር። ግጥሙን የሰማሁት በባላገሩ ለቅሶ ላይ ነው። ጌታ ሲነሳ ሰውየው ሲሞት ሳምንቱ ተገጣጥሞ ነበር። የአዝማሪው ቅኔ ይህን ለመግለጥ የመጣ ነው ካለ በኋላ አከለበት። አሁን አሁን ሳስብ ያ መንፈስ ለባሴ ስጋ ይመስለኛል። ዛር እንደሆነም መጠርጠር ጀምሬያለሁ። ጥርጣሬ ያ መንፈስ መሰወር ችሏል። ነገር ግን ቁራሽ እንጀራ የማምጣት ኃይል አልነበረውም። ቢኖረው ኖሮ መንደር ለመንደር ይዞኝ ባልተንከራተተም ነበር። ሲቀጥል ያ መንፈስ የፈለገው አብሮ መብላት ነበር። መሶቡ ሲነሳ ተቆጣ። ቁጣው የሰው ቁጣ አይነት ነበር። ከዚያ በጩቤ መዘርጠጥ የሰው ጠባይ ነው። ወጣም ወረደም አሁን ላይ ሳስበው ያ መንፈስ ወይ ዕፀ መሰውር ያለው ጠንቋይ ነው ወይም ዛር የሚባለው መንፈስ ነው ብሎ ገጠመኙን ከስር ጀምሮ ከተረከ በኋላ ወደ ስውሩ ዓለም ታሪክ ተመለሰ። በእኔ በኩል የመናው ቁራሽ ከዚህ የተለየ ይሆናል የሚል እምነት አለኝ። ሲቀጥል በስውሩ ዓለም ከቅዱሳንና ከጠቢባን በቀር እርኩሳን የሚኖሩ አይመስለኝም። ቅዱስ ባለበት እርኩስ እንደሚኖር ቢገመትም እርኩሱ ከጠቢባን ተሰውሮ እንደማይኖር ግልጽ ነው። እኒህ ስውራኑ ስውር ፍጥረታትን ስለሚያዩ እርኩስ መንፈስ ተዳብሎ የሚኖር አይመስለኝም። ጠቢባኑ ውዳሴ ማርያም ደጋሚዎች ናቸው። መናውም የተፈጥሮ መና ነው ሲሉ የኔታ በተደጋጋሚ ነግረውናል። ስለዚህ ውሳኔው መጠበቅ ነው ብሎ አጽናናው። ተያይዘው ለራታቸው የዶቅማ ፍሬ ሊለቅሙ ወደ ታች ወረዱ። ከስውሩ ዓለም የዋሽንት ድምፅ ይሰማ ነበር። ጥቂት ቆይቶ የከበሮ ድምፅ ተከተለ። ፀሐይ መጥለቅ ስለጀመረች ጠቢባኑ ውዳሴ እየጀመሩ ነበር። ከመሃል ሀገር ሲሄዱ በየጊዜው የሚሰማው ከበሮ እንደ ልማዱ ተደለቀ። ክፍል 27 በዚህ ተጠናቀቀ። ክፍል 28 ቀቢጸ ተስፋ። ሌሊቱ በጨለማ ተመርጓል። የሰው ኮቴ በሌለበት መልክዓ ምድር በጨለማ የከበደውን ዓለም ለብቻቸው ተጋፍጠውታል። መልአከ ሞትን አምልጠው መናውን እየተመገቡ ለመኖር የጀመሩት መንገድ በጅምር ላይ ቢሆንም ተስፋቸው እንደ ሙጃ እየሟሸሸ ነው። ከዚህ የተነሳ አልፎ አልፎ ተስፋ መቁረጥ ቢኖርም የጸደይ ውሳኔ እየጠበቁ ቁጭ ብለዋል። ራሳቸውን የተዋናይ ተከታይ አድርገው መቁጠራቸው ግራ ከገባው ዓለም በር ጥሏቸዋል። ተዋናያዊ የቅኔ ቤት ታሪክ ተከትለው ይንከራተታሉ። ስምጥ ውስጥ ይከታቸው ይሆን ወይስ ሞት ራሱ ይሞት ይሆን? ከርታቶች ገና የተረዱት ነገር የለም። በደፈና ይኳትናሉ። ዶክተር ሄርማን መቅበራቸው ደግሞ ተስፋ ቢስ አድርጓቸዋል። አሁንስ እየቆጨኝ መጣ አለ ገሞራው። ለምን አለ ታሪኩ። ሌሊት እንቅልፍ ባይኔ ሳይዞር አደረ አለ ገሞራው ትክዝ ብሎ። ትከሻው የጎበጠ መስሏል። ቁመቱ ኮስምኖ ያደረ ይመስል እጥፍጥፍ ብሏል። ታሪኩም ተመሳሳይ ነው። መስተፋቅር የመሰለ ጥርሱ ላይ የማይለየው ፍንትው ያለ ፈገግታ ብን ብሎ ጠፍቷል። ያ በለጋ ዕድሜው የጎንደርን ቆነጃጅት በፈገግታው ሊቃውንቱን በቅኔው ውበት ይማርክ የነበረው ፍልቅልቁ ታሪኩ አይመስልም። ታሪኩ አንድ ምስጢር ላጫውትህ? አይን አይኑን እያየ ጠየቀው። ደስ ይለኛል፣ አጫውተኝ። በጸደይ ወር ፍጻሜ ሞታለሁ አለ ገሞራው እንባው እየተንዠቀዠቀ። ኧረ በማርያም ሞት ሞት አሰኘህ እኮ ዝም አትልም እንዴ? አለ ታሪኩ የራሱ የሞት ቀን መቅረቡ ትዝ ብሎት። አዎን እሞታለሁ። ከመሞቴ በፊት ደግሞ ወደ ቅኔ ቤት እመለሳለሁ። መልአከ ሞትን የመገዘቱ ምስጢር የሚቻል አይመስለኝም ሲለው ታሪኩንም አመመው። የማይወጡትን ዓለም ጀምረው ችግር ላይ ስለወደቁ። እሞታለሁ ስልህ መጨነቅ አያስፈልግም። ገና ልጅ ብሆንም እድሜን ተጠቅሜበታለሁ። ቅኔ ጠላቴ ቢሆንም እንደ ጉድ ዘርፌዋለሁ። መወድሱን አውርጄው አውቃለሁ። ሰው ፊቱን ሲያዞርብኝ በቅኔ እየተመሰጡ ክፉ ቀኔን አልፌዋለሁ። በዚያ ላይ የሞት ምስጢር ብቻን መኖር ነው። እሱንም ለምጄዋለሁ። አብነት ትምህርት ቤት ሳለሁ ፋሲካን ለብቻ አክብሬዋለሁ። ለብቻዬ ቆዝሜ ያውቃለሁ። ለነገሩ የትንሣኤ ቀን ብቻዬን አልነበርሁም። የሊቆች ደስ የሚል ሊቅነት በአእምሮዬ ከተፍ እያለ አብሮኝ ነበር። ለነገሩ ብቻዬን አልነበርሁም። የፋሲካ ዕለት ወፎች በፊቴ ሲዘምሩ ነበር። ብቻዬን እንዳልሆንሁ እየነገሩኝ አብሬ ዘምሬያለሁ። ለነገሩ ብቻዬን አልነበርሁም። የውስጤን ደስታ የሚረዱ ውድ ውድ ምስጢራት በአእምሮዬ እየተመላለሱ መስጦኛል። ከሸንኮራ አገዳ የጣፈጡ ሀሳቦችን በአእምሮ ያፈለቅሁት ያን ቀን ነበር። የፋሲካ ዕለት ማለዳ ለብቻዬ መሃል ሜዳ ቆሜ ሀገር ስታዘብ የመጡ ሀሳቦቼ ቅዠት አልነበሩም። በዚያ ላይ የሀገር አየር የኔ ነበር። የፋሲካ ዕለት አጥንት ሲቆረጥሙ ያየኋቸው ውሾች የኔ ነበሩ። በሀበሻ ቀሚስ ሽር ብትን ሲሉ ያየኋቸው ውብ ውብ እናቶች የእኔ እናቶች ነበሩ። ቁራሽ እየዘከሩ አሳድገውኛል። ይህችን ጥቂት ዕድሜ በፍስሐ አሳልፊያታለሁ። ደስታ ቀመር ስለሌለው ሳልቆጥረው ቀረው እንጂ በዘመኔ የስቃይ ደስታ አሳልፊያለሁ። ያለምንም ከልካይ ከጨረቃ ጋር አውግቻለሁ። የጨረቃ ምስጢር የማውቀው እኔ ብቻ ነኝ። ከአሁን በኋላ ሞት ለእኔ ጌጥ ነው። ተዋናይን መሆን ካልቻሉ የሞትን ቀን አርቆ መቅጠር ምን ዋጋ አለው? እሄዳለሁ።
ቅኔ ቤት እገባለሁ። ሞት ሲመጣ እጄን ዘርግቼ እጠብቀዋለሁ አለ ገሞራው። ባክህ ተው፣ እኔ ሞትን እፈራለሁ። ሞት ወደማይገባበት ሀገር ያመጣኝም ሞትን የመፍራት ጣጣ ነው አለ ታሪኩ። እሱማ ረጅም ዕድሜ መኖርን ማን ይጠላል? የድሮ ሰዎች ለፈጣሪያቸው ቅርብ ስለሆኑ ረጅም ዓመት ኑረዋል። በአዳም ዘመን በ930 ዓመት መሞት በአጭር እንደ መቀጨት ሆኖ ይቆጠር ነበር። በኖህ ዘመን ደግሞ በ120 ዓመት መሞት በዝርዝር እንደ መቀጨት ተቆጥሯል። የዕድሜ ባለቤት የሆነው አምላክ ከጥፋት ውሃ በኋላ የሰው ልጆችን ዕድሜ 120 ብቻ ይሁን ሲል ሕዝብ ተንጫጭቷል። ፈጣሪ ግን የሕዝቡን ጫጫታ ሰምቶ ከተናገረ በኋላ ቃሉን አላጠፈም። ኪዳኑን ጠብቆ የሰው ልጆች ዕድሜ በ120 ዓመት ተገድበዋል። አሁን ግን 120 ዓመት ቀርቶ 80 ዓመት መኖር እንደ ብርቅ ነገር ተቆጥሯል። ፈጣሪም ይህችን የሰው ልጅ ዕድሜ በ80 እና በ70 ዓመት ብቻ ወስኗታል። ከ80 ዓመት ዕድሜ በኋላ ያለው ዘመን የሞት ዋዜማ እንደሆነ መንገድ ለቀባሪ ማርዳት ነው ብሎ ገሞራው በእንባ ተከበበ። ተው ተው፣ የቅኔ ተማሪ ሞት ፈርቶ አልቅሶ አያውቅም። ተዋናይ ሞትን ገዘተ እንጂ ሞት ፈርቶ አለቀሰ ሲባል አልሰማንም ካለ በኋላ ታሪኩ ወደ ራሱ ሕይወት ተመለሰ። የእኔ ዕድሜም እኮ ረጅም ዕድሜ አይደለም። መልአከ ሞትን ገዝቼ ረጅም ዓመት እኖራለሁ ብዬ ረጅም ዕድሜ እንደሌለኝ ከተረዳው ቆይቻለሁ ሲል ታሪኩ ተከዘ። ኧረ እባክህ ወንድሜ፣ ያንን ያህልማ ልትፈላሰፍብኝ አይገባም። ዕድሜ አጭር መሆኑን ማን ነገረህ እባክህ? አለ ገሞራው ታሪኩ በተናገረው እንደ መደናገጥ ብሎ። የሞት ቀኔን በትክክል ባልረዳውም ዕድሜ አጭር መሆኑን ተረድቻለሁ አለ ታሪኩም። ሁለቱም ተደናገጡ። በተለይ ታሪኩ ከአቅም በላይ ተርበተበተ። ዶክተር ሄርማን እንደቀበረ ገሞራውን የሚቀብር መስሎ ታየው። ብቻውን ሊቀር ሐዘን ሊወርሰው ስቃይ ሲያንገላታው በፊቱ መጥቶ ድቅን አለበት። ገሞራው የሞተ መስሎት ብክንክን ሲል ውስጡ ተሰማው። እንዲህ ከሆነ ሁላችንም ፈጥነን ወደ ቅኔ ቤታችን እንመለስ። ሄርማን መንገድ ላይ ቀብረናል። እሱን የቀበርን ሰሞን የወረደብንን ስቃይ ትረሳው አይመስለኝም። መጽናናት የቻልነው ሁለት ስለሆንን ነበር። እኔ ሳለቅስ አንተ ባታባብለኝ ሆደ ባሻ አድርጎኝ ነበር። አንተ ስታለቅስ መልአከ ሞትን ገዝተን ለመኖር እንደመጣን እያነሳው ባላጽናናህ አሁን ለይቶልህ ታብድ ነበር። ስለዚህ በትክክል የሞትህን ቀን ካወቅኸው ፈጥነን ወደ ቅኔ ቤት እንመለስ። መሀል አገር ገብተን በማዕረግ መቀበር አለብን። በዚህ ጫካ ሞተን የአውሬ ሲሳይ ከመሆን ያለፈ ነገር የለም አለ ገሞራ አምርሮ እየተሟገተ። በእርግጥ ነፍስና ስጋዬ መቼ እንደሚለዩ ያወቅሁት ነገር የለም። እድሜ ቁንጽል እድሜ መሆኑን ግን አንድ የአቡሻህር ሊቅ በግድምዳሜው ነግረውኛል። በጊዜው በራሳቸው አስመስለው ስለተናገሩ ለእኔ የነገሩኝ አልመሰለኝም ነበር። እየቆየሁ ግን ተረዳሁት። በራሳቸው አስመስለው ከነገሩኝ ምልክቶች አንዱን በቀን በቀን እየተረዳሁት መጥቻለሁ አለ ታሪኩ። ኧረ በማርያም ይህ ንግግር ውብ አይደለም፣ ሟርት መሆን አለበት፣ ቅዠት፣ ያውም የቀን ቅዠት አለ ገሞራው መልአከ ሞትን በንግግር ያባረረው ይመስል። ቅዠት ቢሆን መልካም ነበር፣ ነገር ግን ቅዠት አይደለም፣ እውን ሊሆን እያኮበኮበ ነው ሲደርስ። ታሪኩ አይኖቹን አስለመለመ። በላ ንገረኝ፣ በትክክል ሞት የሚመጣ ከሆነ ለአራት አይናው በግልጽ ነግረን ተሰናብተን ወደ ቅኔ ቤታችን እንመለሳለን። ሞትን ከመሃል ሀገር ሆነን እንቀበለዋለን። የሞት ሀገር ባይኖረውም የሚወዱትን ሰው ፊት እየተመለከቱ መሞት ቅንጣት ደስታ አለው አለ ገሞራው ከዚያ በፊት ሞቶ የተነሳ ይመስል። እንግዲህ በትክክል ቀኔን ማወቅ አልቻልኩም። የአቡሻሩ ሊቅ በዋዛ በዋዛ በራሳቸው አስመስለው የነገሩኝ ምልክት ግን እየታየ ነው አለ ታሪኩ አይኖቹን እየጠረገ። ምንድን ነው እሱ የሞት ምልክቱ? አለ ገሞራው ጥርሱን በለበቅ እያጸዳ። የሞት ምልክቱ? ታሪኩ በምጸት መልሶ ጠየቀው። ገሞራው በድንብርብሩ ፈገግ ሲል አሻቦ የቃመ የሚመስሉ ጥርሶቹ የሞት ሳቅ ሳቁ። የሞቴ ምልክቱማ የአይን ህማም ነው። የአንተ የሞት ምልክት ጥርስ ቁርጥማት ሲሆን የእኔ የሞት ምልክት ደግሞ የአይን ህማም ነው ሲለው ገሞራው ወከክ አለ።
እንደዚች ቀን ደንግጦ አያውቅም። ያስደነገጠው ደግሞ ከቅርብ ቀን ወዲህ ታሪኩ አይኑን እየታመመ መምጣቱ ነበር። ቅኔ ቤት ፍቅረ ቢስ ሲመሰርቱ ሁለቱም ጤነኞች ነበሩ። እየቆየ ገሞራው ጥርሴን ማለት ጀመረ። ታሪኩም አይኔም በላኝ እያለ አይኖቹን ማከክ ጀምሯል። የሁለቱም የጤና ችግር የጀመረው ከዚህ ላይ ነበር። በትክክል የሞት ምልክትህ የአይን ህማም ከሆነ እኔ በባህላዊ መድኃኒት እፈውስሃለሁ አለ ገሞራው ቢጨንቀው። ኧረ እባክህ አያ፣ መድኃኒት ካለህ ራስህ ከቁርጥማት መዓት ተገላግለሃል አይህም? የምን በእኔ ላይ መለማመድ ነው አለ ታሪኩ የሞት ሳቅ እየሳቀ። የምር አትሳቅ፣ ሳቁ ከፈውስ በኋላ ይደርሳል። ለአይንህ ፈውስ የሚሆን የባህል መድኃኒት አለኝ። እሱን ስትቀባው ቀጥ ይላል። ነገር ግን የአይንህ መዳን ከእድሜ ጋር የሚገናኝ አይመስለኝም አለ ገሞራው። እኔም እኮ ይያያዛል የሚል ቃል አልወጣኝም። ምልክቱ ግን የተነገረኝ ከአይኔ ህማም ጋር ተያይዞ ነው አለ ታሪኩ። እስኪ አቡሻሩ ሊቅ የነገሩህን ቃል በቃል ንገረኝ አለ ገሞራው። በመጀመሪያ ሊቁ የአቡሻር ሊቅ መሆናቸውን ነግሬያለሁ። አንድ ቀን እንደዋዛ እያደረጉ አንዲት ምልክት ነገሩኝ። እድሜ ወደ 40ው እየቀረበ ነው። በ40 ዓመት ደግሞ ሞት ያስፈራኛል። ከመሞቴ በፊት አይኔን እየጨቀጨቀኝ ነው። የአይን ህማም ጀምሮኛል ሲሉ በራሳቸው አስመስለው ገለጹት። እኔም ስለ ራሳቸው የተናገሩት መስሎኝ ከቁብ አልጻፉትም ነበር። ከዓመት በኋላ ሊቁ የ60 እኔ የ30 ዓመት ጎልማሳ መሆኔ ትዝ አለኝ። ያ ብቻ አይደለም፣ አይኔን አልፎ አልፎ ይወጋኝ ጀመር። አሁን ወደ 40ው እየተቃረብሁ ነው። ዓመት በጨመረ ቁጥር የአይኔ ነገርም አሳሳቢ ጉዳይ ሆኗል። በዚህ ወር የተዋናይን ዓለም ካልተቀላቀሉ በሚቀጥለው ወር የለሁም። 40 ዓመት ይሞላኛል። ማረፊያዬ ይቻ አፈር ትሆን ይመስለኛል። በእጁ አፈር አፍሶ ወደ ላይ በተነ። አፈሩ ሰማይ ጉኖ ተመልሶ ሲያርፍ ተመልክቶ ቀጠለ። የሰው ልጅ እድሜ ይህች አፈር በአየር የቆየችውን ያህል ነው። ይህችን አፈር ወደ ሰማይ የወሰዳት ወደ ምድር እንደመለሳት እኛም ከህይወት ወደ ሞት እንለወጣለን። የሚፈርስ የሚበሰብስ ስጋ ይዘን ወደዚህ ዓለም እስከመጣን ድረስ ምንም ማድረግ አይቻልም። መድኃኒቱ ወደ ተዋናይ ዓለም ገብቶ ሞትን ድል መንሳት ነበር። እስከ ዛሬ የሰማነው ተስፋ የለም። ጠቢባኑ ሊያሰናብቱን የቀረችን አንዲት እድል ብቻ ናት አለ ታሪኩ። እንግዲህ የሞት መድኃኒት የለኝም። ለአይን ህማም ግን አታስብ፣ ወጥቼ ወርጄ መድኃኒቱን እፈልጋለሁ አለ ገሞራው። ታዲያ ይህንን ያህል ዓመት ስሰቃይ ለምን ዝም አልህ? ዝምታ አይደለም፣ መድኃኒቱን ፈልጌ አጥቼው ነው። አሁንም የገለጽሁልህ ሲጨንቀኝ ነው። በደፈናው ፍለጋውን ተያይዤው ነበር። የሞት ምልክት ነው ስትለኝ ጨነቀኝ። ገሞራው ተጨንቆ መለሰለት። ከሆነ መልካም ነው፣ ደስታውን አልችለውም። አይኔን ሊሻለኝ ይችላል፣ መናው ከሌለ ግን መሞት ግድ ነው ብሎ ታሪኩ ቀና ብሎ ድርብርቡን ጨለማ እየተመለከተ እነሆ አሁን ጨልሟል። ሌሊቱ እየከበደ ነው። የስውሩ ዓለም ከበሮም ድምፅ እየጨመረ ነበር። የዱር አራዊቱ ሳይቀር በከበሮ ዜማ እየተመሰጡ ይመስላሉ። ከአንድ ቀለብላባ ወፍ በቀር ድምፅ የለም። ገሞራውና ታሪኩ በአንድ በኩል አራት አይናውን በሌላ በኩል ደግሞ የመልአከ ሞትን እየጠበቁ ጋደም ጋደም አሉ። ዛሬ ጨረቃ የለችም፣ በጉም ተሸፍናለች። በሰማይ ያሉ ከርታታ ኮከቦችም ብርሃን አልባ ናቸው። ጥንቱንም ሰሌዳ እንጂ ብርሃን የላቸውም። ክፍል 28 በዚህ ተጠናቀቀ። ክፍል 29 ከጠቢባን ውሳኔ። አራት አይናው ለመጨረሻ ጊዜ የአደጋ ጊዜ ደወል ሲመቱ ጠቢባኑ በቅጽበት ተሰበሰቡ። ገና ቦታ ቦታቸውን ሳይዙ አራት አይናው እየቃሰቱ መናገር ጀመሩ። ልጆች ወደ መሀል ሀገር ሄደው ሊሞቱ ነው። ሁለቱም ብስል ስለሆነ የሚሞቱበት ቀን ጠንቅቀው ያውቁታል። አሁን የመጣሁት የመጨረሻ ቃላችሁን ለመስማት ነው። ይሙቱ ካላችሁ ይሙቱ በሉ፣ ይግቡ ካላችሁ ይግቡ በሉ። ከዚህ የተሰበሰባችሁ ሁሉ ፍረዱ። ከዛሬ በፊት እኔ ደቀኛው ወይራውና ጠቢቡ ሆረ ተከራክረናል። ዛሬ ግን አንናገርም። ጠቢባኑ ጊዜ ወስዳችሁ ወስኑ። የስውሩ ዓለም ቤዛዎቹም ሴቶች ተሳተፉ። እስከ ዛሬ ተናግራችሁ አታውቁም አሉ አራት አይናው። ጠቢባኑ ገጽ ለገጽ ተያዩ። ወይራው ሁለቱን ተማሪዎች ወደ መሀል ሀገር ለማባረር ቆርጠው ተነስተዋል። አራት አይናው ግን እነሱ ከሄዱ እኔም ወደ ቦሩ ስላሴ ተመልሼ መጽሐፍ አስተምራለሁ የሚል ቁርጥ ውሳኔ ላይ ደርሰዋል። አሁን የተፈጠረው ችግር ግን ድንገተኛ ነው። ሊሞቱ ነው ሲሉ ምን እያሉ ነው? አሉ አንዱ ጠቢብ። እነሱ በጸደይ ወር መጨረሻ እንሞታለን፣ ወደ መሀል ሀገር እንመለስ ሲሉ የቀልድ መስሎኝ ነበር። አምርረው ሲናገሩ ያን መጽሐፌን ገለጡት። ከመታይመርን ቀመርሁት። በትክክል ዕለተ ሞታቸውን ነገረኝ። ለእነሱ ነግሬ እንዲጨናነቁ አልፈለጉም። ሞታቸው ግን እውነተኛ ነው። ይህንን በድግምት ሳይሆን በመጽሐፌ ቀመር መላልሼ አይቼዋለሁ አሉ አራት አይናው። መጀመሪያ ጢማቸው አጫ በረዶ የመሰለ ታሪክ አዋቂ ጠቢብ ሊናገሩ ተነሱ። እስከ ዛሬ ተናግረው አያውቁም። ከዝምታቸው የተነሳ አባ አርምሞ የሚል ቅጽል ተሰጥቷቸዋል። ተነስተው በአጭሩ ተናገሩ። ከአክሱም ዘመነ መንግስት ጀምሮ ነገስታት፣ መኳንንቱ የአብነት ተማሪዎችን በመርዳት ይታወቃሉ። ጠቢባን የሚፈልቁት ከአብነት ትምህርት ቤት እንደሆነ ጭምር ያምናሉ። ከፊል ነገስታቱም ከአብነት ትምህርት ቤት ተነስተው የሀገር መሪ ለመሆን የበቁ ነበሩ። ለምሳሌ በአክሱም ዘመነ መንግስት ሐናጺ ዳንኤል የሚባል ጠቢብ ነበር። የሀገራችንን ታሪክ በድንጋይ ልብ ላይ እየከተበ ድንጋይ ሲቀብር የሚኖር ጠቢብ ነበር። ለአክሱም ነገስታት የስልጣኔ መምህራቸው እሱ ነው። ይህ ጠቢብ ከአብነት ቤት መገኘቱን በአይናቸው የተመለከቱት አክሱማውያን የሀገሪቱን ስልጣኔ የቀዱት ከአብነት ተማሪዎች ነበር። ስለዚህ ለአብነት ተማሪዎች ቀለብ በመስጠት ይታወቃሉ። እኛም ለአብነት ተማሪዎች ማዘን አለብን። ወደ ጎንደር ዘመነ መንግስት ስንመጣ ደግሞ ቅድመ ፋሲልና ድህረ ፋሲል የነበሩ ነገስታት ለእውቀት ፍቅር ነበራቸው። ሀገር በቀል እውቀትም ያለው በአብነት ትምህርት ቤት መዳፍ እንደሆነ ተረድተው የሊቅ ፍቅር ነበራቸው። ይኸውም ሊታወቅ ትልቁ ኢያሱ ሊቃውንቱን በደብረ ሞጊና ሰብስበው እንዲፈላሰፉ ትዕዛዝ ሰጥተው ነበር። ያ መንፈስ ሲያያዝ ከጃንሆይ ደረሰ። ጃንሆይም የነገስታቱን አሰር ተከትለው የጥበብ አምላኪ ነበሩ። መኳንንቱ እንዳይከዷቸው በጋብቻ የሚያስሯቸውን ያህል ለሊቃውንቱም ቀለብ ይሰፍሩ ነበር። ፍቅረ ሊቅነት ከእነሱ እንማር። እኛም በአብነት ተማሪዎች ላይ ሞት መፍረድ የለብንም። ጠቢባኑን ይቀላቀሉ፣ ከመናው ይቅመሱ ብያለሁ ብለው ቁጭ ሲሉ አራት አይናው በደስታ ለቀሱ። ቀጥሎ የደመናው ገሰሰ የቅኔ ቤት ጓደኛ ተነሱ። በአጭሩ እኔ የደመናው ገሰሰ የቅኔ ቤት ጓደኛ ነበሩ። እኔና ደመናው ገሰሰ ወደ ስውር ዓለም የመጣው አንድ ቀን ነበር። ደመናው ገሰሰ የጥበብ ሰው ሲሆኑ ወደ ስውር ዓለም በደመና ይመጡ ነበር። ደመናው የሚል ቅጽል የተሰጣቸውም በደመና ወደ ስውር ዓለም በመመላለሳቸው ሲሆን በተጨማሪም የረጋውን ደመና በሚገጭ ጥበባቸው ከረጋው ደመና ዝናብ ማዝነብ ይችሉ ነበር። ደመናውን የመዳሰስ ያህል የደረሱ ጠቢብ ስለነበሩ ደመናው ገሰሰ ተባሉ። ከዚህ ስውር ዓለም መግባት ግን ተከለከሉ። በደመናው ተመልሶ መሀል ሀገር ሲደርሱ ሞቱ። በሰማይ ቤት እንጠየቃለን፣ በምድር ደግሞ ኢትዮጵያ አንድ ጠቢብ አጥታለች። አሁን ቢኖሩ ኖሮ አንድ ቀዳዳ ይደፍኑ ነበር። አሁንም እኒህ ተማሪዎች ወደ መሀል ሀገር ተመልሰው ከሚሞቱ ወደ ስውሩ ዓለም ይግቡ። ነገ ለሀገር አንድ ውለታ ይውላሉ። እጅ ነስተው ተቀመጡ። ቀጥሎ ከጠቢባኑ ሁሉ በቅኔ አንቱ የተባሉ የማዕበል ፈንቴ ቀለም ጓደኛ ብድግ አሉ። በማዕበል ፈንቴ ሕይወት ዙሪያ መወድስ ሊዘርፉ ጥቂት ከተንጎራደዱ በኋላ ተመልሰው ተዉት። ደመናው ገሰሰ ሲነሱ ማዕበል ፈንቴ ትዝ አሉኝ። ማዕበል ፈንቴ ወደዚህ ለመግባት ብዙ ጥረት አድርገዋል። መግባት ሲከለከሉ እንደ ተራ ሰው ወድቀው ቀሩ። ሳስበው አሁን ድረስ አንጀቴ ይላወሳል። በእኔ በኩል እኒህ የመጡት ይቅሩና ወደፊቱ ከመሃል ሀገር ሞት ፈርቶ የሚመጣው ሕዝብ ሁሉ ስውርን ዓለም ቢቀላቀል ደስታውን አልችለውም። ለጊዜው ግን ሁለቱም እኛን ይምሰሉ ባይ ነኝ ብለው ረስተውት እጅ ሳይነሱ ተቀመጡ። ወደ መጨረሻ የማዕበል ፈንቴ ተማሪ የነበሩ ፊጠ ቀጭን መሳይ ከርታታ ኮከብ ተነሱ። ስለ ማዕበል ፈንቴ ጠንቅቀው ያውቃሉ። እኔ ከትግራይ እስከ ሸዋ፣ ከጎንደር እስከ ጎጃም፣ ከወለጋ እስከ ሰላሌ ከነበሩ የአብነት ተማሪዎች ጋር ቅኔ ቤት ነበሩ። እኒህ ሁሉ ወደዚህ መጥተው ከተመለሱ በኋላ እንደ ቆሎ ረግፈዋል።
በአጭሩ ከኔ ጋር ከማዕበል ፈንቴ ቅኔ ቤት ሳለው በዳሞቱ ቅኔ ዘረፋ የነበሩትን ሊቆች ብቻ እንደሚከተለው ላንሳ። ነገሩ እንዲህ ነው። ጥቁሩ ፈላስፋ ጃንሆይ ባላገር ምን አለ እያሉ ያስጠይቁ ራሳቸው የሚጠይቁ ነበር። ከሌሎች ህቡዕ ማስረጃዎች ተነስተው ከቅኔውም ከጥበቡም ለመቅሰም ከማዕበል ፈንቴ ጋር ጥብቅ ወዳጅነት የመመስረት ጽኑ ፍላጎት ነበራቸው። በመሃል የፋሽስት ወረራ ተቀሰቀሰ። በድንገት ሀገር ጥለው ተሰደዱ። ሲመለሱም የአፍሪካ ነፃ ለመውጣት ሰቅዞ ያዛቸው። ከሊቃውንቱ ጋር የልብ የልብ የሚያወሩበት ትንፋሽ አጠራቸው። በመሃል ማዕበል ፈንቴ ዘዋሸራ አረጁ ጃጁ። ጥቂት ቆይተውም አረፉ። ከማዕበል ፈንቴ እረፍት በኋላ ንጉሱ በጃማይካ ጉዳይ ሊቃውንቱን በህቡዕ ጠሩ። ማዕበል ፈንቴን ተክተው በጃማይካ ሰማይ ስር ደመናውን በነፋስ ገጭተው ዝናብ ሊያዘንቡ መብራቱ ዘዋድላ፣ ሊቁ ጌዲዮን ዘሸዋ፣ ነበልባሉ መዘምር ዘጎንደር፣ በጥባጩ ተስፋ ዘጎጃም፣ ስነ ፀሐይ ዘደቅ ነበሩ። ጥበባቸው አንድ በአንድ ተፈተሸ። ፈተና ያለፈም ያላለፈም ጥበብ ተገኘ። ፈተና ያለፈው በንጉሱ ግምጃ ቤት ተቀመጠ። የወደቀው ወደቀ። ጉባኤው ሳምንት ካለፈው በኋላ ኪነ ጥበብ ዘአገው ምድር ተጨመረ። ተረስቶ የቀረው እሱ ነበር። በተለይ ከማዕበል ፈንቴ ተማሪዎች የመኳንንቱን ቀልብ ስቦ የነበረው የአገው ምድሩ የኪነ ጥበብ ድንቅ ጥበብ ነበር። በቀዳሚነት የደመናው ገሰሰ ጥበብ በማዕበል ፈንቴ ደቀ መዛሙርት በኩል የቀረበው በወቅቱ ማዕበል ፈንቴ ስላረፉ የማዕበል ፈንቴን የጥበብ መድበል ይዘው ከንጉሱ ፊት የቀረቡት ሊቃውንት እኒህ ነበሩ። እኒህ ሊቃውንት ከማዕበል ፈንቴ ወንበር ስር ቁጭ ብለው መወድሱን የቀጸሉ ብስል ብስል ሊቆች ነበሩ ብለው እኒህ አይናማ አይናማ ሊቆች በከንቱ እንደቀሩ ለማስረዳት ሊቀጥሉ ሲሉ አንድ ሰው ጣልቃ ገብቶ ሁሉም ሊቆች በዳሞቱ ቅኔ ዘረፋ ቀን ከዘራፊዎች ጋር ቁጥር ነበራቸው አለ። አዎን፣ ምንም ጥርጥር የለውም። እስኪ በእግረ መንገዱ ስለ ዳሞቱ የቅኔ ዘረፋ ፉክክር ይንገሩን። በተደጋጋሚ ብሰማው ብሰማው የማልጠግበው ታሪክ እሱ ነው። አጠር አድርጎ ይተርኩልን አለ ሰውየው። ምን ገዶኝ። እሺ፣ ወደ ቅኔ ዘረፋው ስመጣ ማዕበል ፈንቴ በዋሸራ በቅኔ መምህርነት ሳሉ የመምህራኑ ቀለብ ክፍያ በተማሪዎቻቸው ልክ ነበር። ብዙ ተማሪ ያለው ብዙ ቀለብ ይሰፈርለታል። ዛሬ ደሞዝ የሚባለው ያን ጊዜ ቀለብ ይባል ነበር። እናም ብዙ ተማሪ ያለው መምህር እስከ 10 መስፈሪያ ስንዴ ለቀለብ ይቸረክሳል። ጥቂት ተማሪ ያለው ቀለቡም ጥቂት ነበር። በዚህ ወቅት የማዕበል ፈንቴ ቅኔ ተማሪዎች ወፈ ሰማይ ነበሩ። ለማዕበል ፈንቴ ጀማሪዎች ሳይቆጠሩ በቅኔ ዘራፊዎች ብዛት ቀለብ ተሰፈረላቸው። የጎጃም ሊቃውንት ግን ማዕበል ፈንቴ ማዕበል ማዕበል እየተባለ በቅኔ ይሞገሳል እንጂ በጥሬ ሀቅ ሲመዘን የሚባለውን ያህል ወፈ ሰማይ ተማሪ የለውም ሲሉ ከሰሷቸው። የዳሞቱ ዳኛ የቅኔ ተማሪዎች አስከትለው ከዋሽራ ወደ ዳሞት እንዲመጡ ሲል ማዕበል ፈንቴ ላይ ትዕዛዝ ጣለባቸው። በትዕዛዙ መሰረት ወደ ዳሞት መንገድ ጀመሩ። የዳሞቷ ዋና ከተማ ፈረስ ቤት ትባላለች። ስሟ አሁን ድረስ ፈረስ ቤት ነው። እንደ ሌሎች የስም ተፋልሶ አልገጠማትም። ከዋሸራ ዳሞት ለመድረስ በእግር 4 ሰዓት ይፈጃል። ማዕበል ፈንቴ በቅኔ ተማሪዎቹ ታጅበው ዘራፊዎች ብቻ ከዋሸራ እስከ ዳሞት ድረስ ቅኔ እየዘረፉ ከዋሸራ ወደ ዳሞት ገሰገሱ። ከከተማው ሲገቡ መወድስ ዘረፋውን ከተማውን አናወጠው። ጌዲዮን እንዳንበሳ ሲያገሳ፣ መዘምር ሲነጥቅ፣ ስነ ፀሐይ መወድስ ሲደረድር ከተማዋ ድንብርብሯ ወጣ። የከተማው ሰው ተነቅሎ ወጥቶ ያጨበጭብላቸው ጀመር። ዳኛውም መንፈሳዊ ዳኛ ስለነበሩ አብረው እያጨበጨቡ አንተ ውእቱ ማዕበል፣ አንተ ውእቱ ነበልባል፣ አንተ ውእቱ ማዕበል እያሉ እያጨበጨቡ አወደሷቸው። ግዕዙ በአማርኛ ሲገለጽ የቅኔው ማዕበል፣ የመወድሱ ነበልባል አንተ ብቻ ነህ ማለት ነበር። ከዚህች ተአምረኛ ቀን ጀምሮ ማዕበል በሀገር በምድሩ ስመ ገናና ሆኑ። ቀለብም በእጥፍ ተሰፈረላቸው። በዳሞቱ የቅኔ ዘረፋ ከተሳተፉት የማዕበል ፈንቴ ቅኔ ዘራፊዎች መሃል መብራቱ ዘዋድላ፣ ጌዲዮን ዘሸዋ፣ መዘምር ዘጎንደር፣ ተስፋ ዘጎጃም፣ ስነ ፀሐይ ዘደቅ ደሴት፣ ኪነ ጥበብ ዘአገው ምድር ተሳትፈዋል። እንዲያውም የጎንደሩ መዘምር እንደ ክፍለ ዮሐንስ በባዶ እግሩ እየሄደ መወድስ ሲዘርፍ ደገኞች ልብሳቸውን አንጥፈውለታል። ቅጠል ጎዝጉዘው ቅኔውን ከዚያ ላይ እንዲያፈሰው ተማጥነውታልም ይባላል።
የሆነ ሆኖ እኒህ ግጨው ግጨው የቅኔ ዘራፊዎች በዳሞት የገጠር ከተማ ለያዥ ለገራዥ አስቸግረው ነበር። ወደ ስውሩ ዓለም መጡ። እንዳይገቡ ተከለከሉ። ሞት አጨዳቸው፣ መቃብሩ አጣቸው ብለው ታሪኩን ከሸጠሸጡት በኋላ ወደ ኪነ ጥበብ ተመለሱ። ወደ አገው ምድር ሊቅ ስመለስ ዋሸራ ላይ ከማዕበል ፈንቴ ቅኔ ዘራፊዎች ስም ዝርዝር ውስጥ የመጨረሻው ዘራፊ እሱ ነበር። ልጅ እያለ የተከስተ የጥበብ ደቀ መዝሙር ነበርም ይባላል። ከፊል ጥበቡን የቀዳው ከተከስተ ነበር ሲሉ ሰምቻለሁ። ባለፈው እንዳነሳው ተከስተ ከስውሩ ዓለም ወደ መሀል ሀገር ከሄደ በኋላ በሽፍቶች ተቀጥቅጦ ሞተ። በዚያ ላይ ንጉሱ ታሪካቸውን ሲከትቡ የተከስተን ታሪክ በምሉእ ዘለሉት። በንጉሱ ዘመን ይህ ሁሉ ታሪክ ታልፏል። ጃማይካውያን በአምላክነታቸው ዝናብ እንዳወረዱላቸው ያምናሉ። ኢትዮጵያውያን ተአምር ሲሉ ይጠሩታል። እኛ የስውር ዓለም ጠቢባን ግን ውስጠ ወይራውን እናውቃለን። የዚህ ዝናብ ምንጩ ተከስተ ነበር። ቢሆንም ህቡረ ናርምን ብለን ሰምተን እንዳልሰማን ዝም ብለናል። የሀገራችን ባለቅኔ ጸጋዬ ገብረ መድህንም አብረን ዝም እንበል ያለው ይህ ምስጢር ገብቶት ይሆን ካሉ በኋላ አሁንም እኩይ ታሪክ መድገም የለብንም። ተማሪዎች ገብተው ከሞና ይቁረሱ፣ ሞት ራሱ ይሙት። ከመብራቱ ዘዋድላ እስከ ኪነ ጥበብ ዘአገው ምድር ያሉ ሊቆች ይበቃሉ። እኒህ ብላቴዎች ወደ ስውር ዓለም ይግቡ ሲሉ ጠቢባኑ ህም ብለው አጨበጨቡ። በመጨረሻ የመልአከ ሞት መግቻው በመዳፋቸው ካለው ሴቶች መካከል አንዲት ሴት ተነሳች። ሴት ልጅ በወንድ ልጅ እንደማትጨክን ጠቢባኑ ያውቃሉ። እሷም ነገር ማስረዘም አልፈለገችም። ከላይ በስም የዘረዘርኋቸው ሊቆች በሙሉ ወደ ስውር ዓለም መጡ እንጂ የተዋኔን ውሃ አልቀመሱም። እኒህ ግን የተዋኔን ውሃ ጠጥተዋል። በዚህ ደግሞ ስውሩን ዓለም አይተዋል። ከዚህ በኋላ ቢመለሱ ምስጢር ማውጣታቸው አይቀርም። ስለዚህ እስከ ዛሬ ሳምንት ወደ ስውሩ ዓለም ከገቡ በሚቀጥለው ሳምንት የሞት መግቻው ከእጃቸው ይገባል። ደቀኛው ጋግረው ይሰጧቸዋል። በሚቀጥለው ሳምንት የመናው ቁራሽ ለጠቢባኑ የሚታደልበት ሳምንት ነው። እስከ ዛሬ ሳምንት ከእናንተ ጋር ቁጭ ብለው ይረፉ። በሚቀጥለው ቅዳሜ ላኳቸው። ያ ቀን የምስጢር ቀን ነው ብላ ዝም ስትል ጠቢባኑ አለቱ እስኪናጋ ጨበጨቡ። በፈቃዳቸው ምላሳቸውን የቆረጡት በምልክት ቋንቋ ተናገሩ። የጦር ዕቃቸውን የሰለቡትና ሴቶች ተጨመሩበት። ስልቦች ቁጥራቸው ከሴት ወገን ስለሆነ በሴቶች በኩል ተሰልፈው ነበር። ደቀኛውና ወይራው በይቅርታ መንፈስ ገጻቸው ፈካ። ሆረ ተነስተው ዘለሉ። አራት አይናው ቀለሙ ወደ እነ ገሞራው እልም አሉ። ሁለት ሊቆችን ከመልአከ ሞት መንጋጋ መንጭቀው መልአከ ሞትን አሳፍረዋል። ክፍል 29 በዚህ ተጠናቀቀ። ክፍል 30 ይቀጥላል።